የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም ከተባበሩት መንግስታት ድርጅት የሰብአዊ መብቶች ጽሕፈት ቤት ጋር በጋራ ከከወነው ምርመራና ካወጣው ጣምራ ሪፖርት የቀጠለ ስለመሆኑ ባነሳው አዲስ ምርመራ የተገኙ ውጤቶችን ያቀፈ ሪፖርትን ይፋ አድርጓል። ኮሚሽኑ ለ4 ወራት የሽብር ቡድኑ ህወሓት ከመንግስት የተናጠል የተኩስ አቁም ውሳኔ ወዲህ ወረራ ባደረገባቸው የአማራና አፋር ክልሎች ተፈጽመዋል የተባሉ የሰብአዊ መብቶች ጥሰቶችንና ጉዳቶችን ሲያጠናም ቆይቷል። ከ50 በላይ የሁለቱ ክልል አካባቢዎችን ሸፍኗል በተባለ ይኸው ምርመራም በሽብር ቡድኑ ወረራና የታጣቂ አባላቱ እንቅስቃሴ ሳቢያም ከፍተኛ ሰብአዊ ጉዳቶች፣ ሰፊ የሰብአዊ መብት ጥሰቶች መፈጸማቸውን በማስረጃ አስደግፎ አረጋግጧል። ኮሚሽነሩ ዶክተር ዳንኤል በቀለ የሽብር ቡድኑ አባላት በአማራና አፋር ክልሎች የተለያዩ አካባቢዎች በርካታ ንጹሐን ዜጎችን በገፍ ስለመግደላቸው ሪፖርቱን ጠቅሰው ይፋ አድርጓል።
ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች እንዲሁም 400 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል። ለምሳሌ የትግራይ ኃይሎች ሐምሌ 28 ቀን 2013 ዓ.ም ከሌሊቱ 9 ሰዓት አካባቢ በአፋር ክልል ጋሊኮማ ቀበሌ የጋሊኮማ ተራራ ላይ ሰፍረው የነበሩ የአፋር ልዩ ኃይሎችን በሚያጠቁበት ወቅት ሲቪል ሰዎችን ሳይለዩ በፈጸሙት ጥቃት 27 ህጻናትን ጨምሮ 107 ሲቪል ሰዎች ገድለዋል። 35 ሰዎች ላይ ደግሞ የአካል ጉዳት አድርሰዋል።
የሽብር ቡድኑ ህወሓት ከግብረ አበሩ ሸኔ አባላት ጋር በመተባበርም ጭምር ለመንግስት ድጋፍ ታደርጋላችሁ፣ ለጸጥታ ኃይሎችም ሽፋን ትሰጣላችሁ በሚሉ ሰበቦች ከ340 በላይ ንጹሐንን በህገወጥ መንገድ ግድያ እንደፈጸሙም ሪፖርቱ አመልክቷል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በጦርነቱ ተሳታፊ በሆኑ ኃይሎች በተለይም እና በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል። የትግራይ ታጣቂ ኃይሎቹ አካባቢዎቹን በሚቆጣጠሩበት ወቅት በትግራይ ኃይሎች ላይ ለደረሰባቸው ጥቃት ወይም የትግራይ ታጣቂዎችና ትግራይ ላይ ለደረሰ ሞትና ጉዳት የበቀል ወይም ያጸፋ እርምጃ መሆኑን ጭምር በግልጽ እየተናገሩ ብዙ ሲቪል ሰዎችን በጅምላና በነጠላ ገድለዋል። በተመሳሳይ የኦነግ ሸኔ ታጣቂዎች በተቆጣጠሯቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያሏቸውን ሲቪል ሰዎች ላይ ያነጣጠረ ግድያን ፈጽመዋል።
የሽብር ቡድኑ አባላት በአማራና አፋር ክልሎች ተቆጣጥሯቸው በቆዩ በርካታ አካባቢዎችም በተለየ ሁኔታ በህጻናት፣ ታዳጊና አረጋውያን ሴቶች ላይ የፈጸሙት በቡድን የታገዘ የሰብአዊ ጥቃትና የሰብአዊ መብት ረገጣም ጭካኔ የተሞላበት እንደነበርም የሪፖርቱ መዳረሻዎች ጠቅሰው አብራርተዋል። ኮሚሽነሩም ይህም የሽብር ቡድኑ በጦር ወንጀል ሊያስጠይቅ የሚችል እንደሆነ በመጠቆምም ጭምር።
በአብዛኛው በሴቶች ላይ በሙሉ ያለ ልዩነት፣ አልፎ አልፎም አጥቂዎቹ ሆነ ብለው ለጥቃቱ ኢላማነት በመረጧቸው ሴቶች ላይ ሆነ ተብሎ ታቅዶ በግፍና በጭካኔ፣ በግልጽ የበቀል ስሜት፣ በቡድን አስገድዶ በመድፈር፣ ድርጊቱን ሆነ ተብሎ በቤተሰብ ፊት በመፈጸምና ባዕድ ነገር በማህፀን በመክተት ጭምር በታጣቂዎቹ ኃላፊዎች ይሁንታና ዝምታ የተፈጸመ በመሆኑ የትግራይ ኃይሎች ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃት ስልታዊ በሆነ መንገድ ለጦርነት ዓላማ እንዳዋሉት የሚያስረዳ ነው። እነዚህ የመብት ጥሰቶችም በጦርነት አውድ ውስጥ የተፈጸሙ በመሆናቸው የጦር ወንጀልም ሊሆኑ የሚችሉ ናቸው።
የሽብር ቡድኑ ህወሓት ኃይል የአፋርና አማራ ክልል አካባቢዎች ወረራም በሺዎች በሚቆጠሩ የማህበራዊ አገልግሎት መስጫም እንዲሁም የፋይናንስ ተቋማት ላይ ሰፊ ውድመትና ዝርፊያ የተፈጸመበት መሆኑን ኮሚሽነሩ ይፋ አድርገዋል።
በሁለቱ ክልሎች በአጠቃላይ 2409 የጤና ተቋማት ላይ በደረሰ ጥቃት፣ ጉዳት፣ ዝርፊያ አገልግሎታቸው ተቋርጧል። 1090 ትምህርት ቤቶች ሙሉ በሙሉ ወድመዋል። 3220 ደግሞ በከፊል ወድመዋል። በፋይናንስ ተቋማትም በተለይ በ18 የንግድ ባንኮችና 346 ቅርንጫፎች ላይ በቢሊዮን ብሮች የሚቆጠር ዘረፋና ውድመት ደርሷል።
ጉዳት የደረሰባቸው ዜጎችንና ተቋማትን መልሶ በማቋቋም የሰብአዊ መብትና የሰብአዊነት ሕጎችን የጣሱ ሰዎች እንዲሁም ቡድኖች ላይ የሰብአዊ መብቶች ደረጃን የሚያሟላ የወንጀል ምርመራና የክስ ሂደት እንዲጀመር ሲልም የኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሪፖርት ምክር ሀሳቡን አኑሯል።
ጾታዊ ጥቃት የፈጸሙትን ጨምሮ የሰብአዊ መብትና የሰብአዊነት ሕጎች ጥሰት የፈጸሙና ያስፈጸሙ ሰዎችና ቡድኖች ሁሉ ተጠያቂ ለማድረግ ገለልተኛ፣ ተአማኒና የሰብአዊ መብቶች ደረጃውን የሚያሟላ የወንጀል ምርመራና የክስ ሂደት በአስቸኳይ እንዲጀመር ያስፈልጋል። ተጎጂዎችን፣ የተጎዱ አካባቢና ተቋሞችን መልሶ የማቋቋም ስራ በልዩ ትኩረት እንዲከናወን እናሳስባለን።